ከዚህ ተነስተን ወሎ፣ ጎጃም፣ ሸዋ ካለ ሰራዊት ጋር ሰራዊቱ ሊፈወዝ ይችላል። አይችልም እንዴ? አማራን ከስደት፣ ከስቃይ፣ ከእንግልት፣ ከፍልሰት፣ ከመታረድ የሚያድነው ሰራዊት ጋር የትኛውም ቦታ ላይ ብንሄድና ብንሆን እንቀላቀላለን። እንዲሁ ነው ልንቀጥል አይገባንም። ሀገር የሚረከብ ሰው በጎጥ የተወሰነ ሊሆን አይገባውም። የነገዋን የኢትዮጵያን ትንሣኤ የምናበስር የኢትዮጵያ እንቁ ወታደሮች ነን።
እኔ ለእስክንድርና ለዘሜ ትልቅ አቤቱታ ማቅረብ እፈልጋለሁ። This is it። እንግዲህ የአማራ ትግል የታሪክ አጋጣሚ ሆኖ በሁለታችሁ ስም ላይ ተንጠልጥሏል። ወንድሞቼ፣ የፖለቲካ ብቃታችሁ ከብዙዎቻችን ሻል ይላል ብለን ነው የምንገምተው። ተመክሯችሁም ከሁላችን ሻል ይላል ብለን ነው የምንገምተው። የምትከፍሉት ዋጋም ብዙዎቻችን ያልደፈርነውን ነው እየከፈላችሁ ያላችሁ። በዙሪያችሁም በጣም ብዙ ሰው አለ የሚደግፋችሁ፣ የሚወዳችሁ። ሲወዳችሁና ሲደግፋችሁ ደግሞ እንደ አማራ ነው የደገፋችሁ እንጂ የዘሜ ነኝ ብሎ ወይም የእስክንድር ነኝ ብሎ አይደለም። እንደ አማራ የአማራ ልጆች ወንድሞቼ ብሎ ነው ሁሉም ነው የደገፋችሁ። እና ተከፋፍላችሁ የምትከፋፍሉን ከሆነ የሰራችሁትን ሁሉ ማጥፋት ብቻ ሳይሆን ሕሊና ጸጸት ነው የሚመጣባችሁ። እናንተ ይህን ፈተና ካላለፋችሁ እመኑኝ፣ ድፍረት አይሁንብኝ ወንድሞቼ፣ እናንተ ነው የምትወድቁት እንጂ የአማራ ትግል አይወድቅም። ማናችንም በዚህ የአማራ ትግል ስንወድቅ individually ነው የምንወድቀው እንጂ የአማራ ትግል በሚሊዮን የሚሆን ወጣት እጣ ፋንታዬ መታገልና ማሸነፍ ነው ብሎ ቆርጦ ገብቶበታል። የመምራት እድል ማግኘት እግዚአብሔር የሰጣችሁ ጸጋ ነው እንጂ ተአምር ነው። ይህንን ትንታግ ወጣት ለመምራት የሚያስችል እድል ማግኘት ከእግዚአብሔር ካልሆነ ከሰው አይገኝም። የድካማችሁን ውጤት አግኝታችኋል። በእውነት የሰጣችሁት ያደረጋችሁት ነገር የሚገርም ነው። ማናችንም ማንደፍረው ነው ያደረጋችሁት። በእውነት በእውነት እንግዲህ የሰራችሁት አብራችሁ ከወንድሞቻችሁ ጋር ያፈራችሁት ነገር አሁን በሁለታችሁ ስም አደጋ ላይ ወድቋል። ወንድሞቼ እንከባበራለን ብዬ አስባለሁ። በጣም ጥሩ ወንድሞቼ ናችሁ። እንደ አንድ ግለሰብ የምማጸናችሁ ይሄ እሳት በእናንተ ብቻ ሊጠፋ ይችላል። በእውነት ነው የምላችሁ። ስለዚህ በእውነት ነው የምላችሁ ደርሰን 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 ሁሉ ነገር አልቆ አሁን አንዳችሁ ተመረጣችሁ ሲባልም ልንረጋጋ አልቻልንም። ይሄኛው ተመረጠ ቢባልም አልሆነም፣ ያኛው ተመረጠ ቢባልም አልሆነም። እያያችሁት ነው። ከሁሉ በላይ ደግሞ በጣም ለሁለታችሁ አደራ ምለው process ኡን ሁሉ ጨርሰን ነው እያሉ ያሉት። ሁሉም በዛኛውም በኩል በ process ኡ ህግ መሰረት አልተደረገም። Which is somehow የሆነ process የተስማማችሁበት አለ ማለት ነው። ያን የተስማማንበትን ጥሷል፣ አይ ያን የተስማማንበትን አልጣሰም ነው ክርክራቸው። የተስማማችሁበት ነገር አለ ማለት ነው። እንግዲህ አፈጻጸሙ ነው ችግሩ። አፈጻጸሙ ችግር መሆኑን ያወቅነው ደግሞ በእናንተ ምርጫ ነው። የእናንተ ምርጫ ስላላስማማቸው ነው። በተባለው መሰረት አልሆነም፣ በተባለው መሰረት ሆኗል የሚሉበት ምክንያት just በእናንተ ዙሪያ ላይ እና እኔ በጣም ቀላል ነገር የሚሆነው የሁለታችሁ ትልቅ ሆኖ መገኘት ጠላት ያሳፍራል። እጣ ፋንታችን ሆኖ በየጊዜው ሞራላችን የሚነካ ነገር እየመጣ ሰርተን እንዳልሰራን ተደስተን ማደር ሲገባ ፀጉራችን እያከክን እንቅልፍ እምቢ እያለን የእንቅልፍ ክኒን እየዋጥን ምንተኛ ምናምን ብዙ ተጨናቂ ወንድሞችና እህቶች አሏችሁ። በእውነት ነው የምላችሁ። በጣም የምንተክዝ፣ በጣም የምንነካ ምናምን እያል መደሰት ሲገባን ያደረጋችሁት፣ የፈጠራችሁት፣ የደረሳችሁበት ድል ባዶ የነበረ በባዶ እጁ የወጣ ዛሬ ዲሽቃ ማርኮ እናንተ አታስቡትም? የ18 ዓመት የ19 ዓመት ወጣት ከእናንተ ፊት እኔ መሞት አለብኝ ብሎ እናት አባቱን ጥሎ ወጥቶ ምናምን በሚሊዮን አሰልፋችሁ በቆማችሁ ሐውልታችሁን ሰርታችኋል። አይጥ ወልዳ ወልዳ ሲባል መጨረሻዋ ላይ በእውነት አንደኛ የአማራን ጉዳይ ለመምራት ምርጫው በእናንተ በሁለታችሁ እጅ መሆኑ ራሱ የሚገርም ነው። በደንብ ካሰባችሁት እንደ ጓደኛ አለ ነው። በእድሜ እንዲያውም ሳልበልጣችሁ አልቀርም። ስንቆጣጠር የሚያለው ነው እስኪውና እኔ እንቀራረባለን ይመስለኛልና ስሜ ታናሽ ወንድማችን ነህና አስቡት፣ ሁለታችሁ ብቻ መሆናችሁ በራሱ አይገርምም? መድኃኒዓለም መርጧችኋል እኮ ማለት ነው። በእውነት መድኃኒዓለም በጣም እስቲ አስቡት ይህን ትንታግ የአማራ ህዝብ 500 ዓመት ስንት ምናምን እየተባለ ለማጥፋት 50 ዓመት መከራ እያየ ያለ ህዝብ፣ በሚሊዮን የሚቆጠር ወጣት ወጥቶ እየተከላከለ ባለበት በዚህ ሰዓት ሆኖ መጦ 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 የትግሉ መሪ ለመምረጥ ከሁለቱ አንዱ ይሁን መባል ምን አይነት ጸጋ ነው ያጋጠማችሁ? ምን አይነት እድል ነው ያገኛችሁት? ምን አይነት ተአምር ነው በህይወት ሆናችሁ ይህን ማየት? ታስራችሁ፣ ተገርፋችሁ፣ ተዋርዳችሁ፣ ብዙ ነገር ተብላችሁ ምናምን እውነት ነው ብላችሁ ወንድሞቼና እኔ እናንተም በሆን ወንድም አለም ቀጥል አንተ ምራው፣ አይ ወንድም አለም አንተ ሁን ግድ የለም ነበር ምል መድኃኔዓለም ምስክሬ ነው። እንደዚህ ነው እንደዚህ ነው ምናምን ብዬ አንድ እኔ እሱን ከሁለት አንዳችሁ እኮ ብትቀሩ ይቀነስብናል እንጂ አይጨመርብንም። ከሁለት አንዳችሁ ብትጎሉ ያንስብናል እንጂ እኮ አይበዛልንም። ተስማምታችኋል ተብሎ ቢሆን እኮ ይሄኔ ሌላ ጉድ ይመጣባችሁ ነበር። ጠላት እንደሆነ አይተኛላችሁ። Never ተስማምታችሁ ብትጨርሱም ሌላ ጉድ ይመጣል። ሌላ የተደረገው ነገር አለ። እኛ ከዚህ ጦር ወጠናል፣ እኛ ከዚህ ጦር ወጠናል ምናምን ሁሉ ሰርተው ያመጡባችኋል እኮ። ተስማምታችሁም እንኳን አንድ ለማድረግ ፈተናው ገና ነው፣ አልተጀመረም። ገና ማአት መሪ ስለሆናችሁ ደግሞ እነሱን ብናጠፋ አንድ ነገር ይሆናል ተብሎ እስከ ዛሬ ከሚታሰብባችሁ የማጥቃት እርምጃ የበለጠ እናንተን ለማጥቃት ብዙ ወጪ አውጥቶ መንግስት የበለጠ ነው የሚፈልጋችሁ። በጣም አደጋ ውስጥ ነው የምትገቡት እንጂ የቀለለ ነገር አይገጥማችሁም እኮ ወንድሞች። አስቆሙት፣ ይሄን ነገር አስቆሙት። ትችላላችሁ፣ ከምር በለይሙ ትችላላችሁ። ይህ ህዝብ አያሳዝናችሁም? እናንተ ራሳችሁ ድካማችሁ አያሳዝናችሁም እንዴ? አንዳንዶቻችን እኮ እንደ አማራ መታገል ግዴታችን መሆኑን እያወቅ ነው እናንተን ከመውደድ የተነሳ እነሱ እንዲህ እያደረጉማ እኔ አርፌ አልቀመጥም ምናምን ብለን የእናንተን ትግል ሞራል መስጫ እያደረግን እኮ ልናቆም እንልና እንደገና እንጀምራለን። እንደሱ ማሰብም አያስፈልገንም። እናም አማራ እናንተም አማራ፣ ለአማራ መነሳት መታገል ግዴታችን መሆን ነበረበት። ስለምንወዳችሁ መተው እናስብና እንዴ እነሱ እንደዚህ ህይወታቸውን እየሰጡ ኧረ ብለን ደግሞ እንደገና እንመጣለን። ስንቱን ልበላችሁ ደውዬ አላገኘኋችሁም። አገኛችሁ ደስ ባለኝ። እድል የሆነው ደግሞ ሁለታችሁን አላገኛችሁም። በዚህ 4 ዓመት መሆኑ ነው ስንት መሆን አለ ነው። እዚህ ሀገር ከሄድክ በኋላ እስክንድር 2 ቀን ነው ያገኘው። ዘሜ አንድ ቀን ነው ያገኘው በህይወት ታሪካችን። እሱንም በስልክ ምልልስ አላወራንም። እኔ ለገርኩ ላኩልህ አንተ ላክልኝ እንጂ still በስልክ ለስልክ አልተገናኘንም። እና እኔ በእውነት እንግዲህ መቼም ይሄን ፕሮግራም መስራት ካለብኝ ከትንሿ የወረደች ነገር ጀምሮ እስከ ትልቁ ነገር ነው እንድንሰራ እየተገደን ያለ። አሁን የማስተላልፍላችሁ ትልቅ ቁም ነገር ብቻውን መነገር ያለበት ነው። ደጋፊዎቻችን የሚል ስሜት አይደርባችሁ። ደጋፊዎች አይደለም ያሏችሁ። በአማራ ትግል ላይ ተስፋ ያደረገ የአማራ ሕዝብ ነው ከጎናችሁ ያለው እንጂ ደጋፊ አይደለም ያላችሁ። የኔ ደጋፊ የዛ ደጋፊ የሚል ስሜት አድሮባችሁ ከሆነ እናንተን ያክል ሰው እንደዛ ያስባል ብዬ አልገምትም። ስለዚህ በአማራ ትግል ውስጥ ደጋፊ የለም። በአማራ ትግል ውስጥ ሁላችን ታጋይ ነን። በትግል ውስጥ እነዚህ የተሻለ ነገር ይወስዱናል ብለን አንድ ላይ ሆነን እንድታታግሉን ልንከተል ready ሆነን ጀምሩ እስክትሉ ምንጠብቅ እንጂ ድጋፍ አይደለም። ታጋይ ነው ሁሉ።